السلام عليكم ورحمة الله وبركاته። ሰላም እንዴት ቆያችሁልኝ? ውድ ቻናል ቤተሰቦች፣ ለዚህ ቻናልም አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬ ደግሞ ቅቤ ለማትወዱ፣ ቅቤ ለማይወዱ ሌሎችም ያው መሞከር ትችላላችሁ። ገንፎ በስልስ ነው ይዤላችሁ የመጣው። ብዙ ቅቤ የማይወድ ሰው ስላለ ገንፎ በስልስ እንዴት እንደሚሰራ ማለት ነው ይዤላችሁ የመጣሁት። ቀጥሎ ወደ አሰራሩ እንገባለን። ዱቄት የፈርኖ ዱቄት ነው የተጠቀምኩትኝ እና በደንብ አድርጌ እንደዚህ አምሰዋለሁ። ከዛም በወንፊት አጣራዋለሁ ማለት ነው። ያው እንደዚህ እንደምታዩት ነፍቼዋለሁ እና እንደዚህ ቋጠር ቋጠር ያሉ ነገሮች ይወጣሉ ማለት ነው። ከዛም ውሃ ጥጄ የነበረ በጎን ውሃው ፈልቶልኛል። ወደ ማገነፋበት ድስት ጨምሬ ያለው። ከዛም ጨውን የጨመርኩትኝ ያው ሁሉም ያው እኔ በእኔ መጠን ማለት ነው በምፈልገው ነው የተጠቀምኩትኝ። እናንተ እንደምትፈልጉት መጠቀም ትችላላችሁ። ከዛም ጨው ልክ እንደፈላ ጨው እንደማማ እንትን እለዋለሁ ማለት ነው። ይሄ ዱቄቱን ጨምሬ ማገንፋት እጀምራለሁ። በጣም ውሃው ሳይገላበጥ ነው የማስገባው፣ ምክንያቱም ቶሎ ሊቋጠርብን ስለሚችል በጣም ውሃው ገልበጥ ብሎ ሳይፈላ ልክ እንደዚህ ጨምሬ ማገንፋት ጀምሬያለሁ ማለት ነው። እና እኔ በከሰል ነው እየሰራው ያለሁት። በስቶቭ መስራት ትችላላችሁ፣ ግን በከሰል ሲሆን በደንብ ለማሸትም በደንብ ይመቻል ማለት ነው። ገንፎውን በደንብ ለማገንፋት ይመቻል። ከዛ ውሃ ጠብ ጠብ እያደረኩኝ ልክ እንደዚህ በምታዩት መልኩ ቶሎ ቶሎ አማስለዋለሁ። ገንፎ ያው ረዘም ያለ ጊዜ ነው የሚወስድብን በደንብ ሆኖ ለመብሰል፣ ካልሆነ ሊጥ ሊጥ ስለሚል ልክ እንደዚህ ክፍት ክድን እያደረኩኝ ውሃ ስከድነው ውሃ ጨመር እያደረኩኝ በተንተን አድርጌ ቆረስረስ አድርጌ ማለት ነው ውሃ ጨምሬ እከድነዋለሁ። ከዛም ድጋሚ ከፍቼ ልክ እንደዚህ አገነፈዋለሁ ማለት ነው። እንደምታዩት ውሃ ጨመርኩኝ። ልክ እንደዚህ በዚህ መልኩ ከፋፍዬ እንዲበስል የተወሰነ ከድኜ አቆየዋለሁ። ከዛም ልክ መፍላትና መብሰል ሲጀምር ልክ እንደዚህ ከፍቼ በዚህ መልኩ አገነፈዋለሁ ማለት ነው። ልክ እንደዚህ ይቀጥላል። በጣም ያው ይቀጥላል። ልክ እንደዚህ ያደረኩኝ እስከሚበስልልን ድረስ በደንብ እስከሚበስል በዚህ መልኩ ይቀጥላልና በጣም ነው ያፈጠንኩት ቪዲዮ፣ ምክንያቱም ረዘም ያለ ጊዜ ስለሚወስድ ማለት ነው። በዚህ መልኩ አሁንም ያው እንደዛ እያደረኩኝ እንትን እያልኩት ነው፣ እያገነፋሁት ነው። ወደ ቻናሌ ቤተሰቦች like እንድታደርጉልኝና ቪዲዮ ለብዙ ሰው እንዲሰራጭ ጠይቃችኋለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቻናሌን ይቀላቀሉ። ከዛም የደወል ምልክቷን all በማድረግ የቶሎ ቶሎ የምለቃችሁ ቪዲዮዎች እንዲደርሷችሁ ቶሎ ይደርሳችኋል ማለት ነው ቪዲዮ ስለቅ እና ሁላችሁም like እንድታደርጉ በአክብሮት እጠይቃለሁ። አሁን ደግሞ ስልሱን እያዘጋጀው ነው፣ ገንፎውን ጨርሼ ማለት ነው። ዘይት ጨምሬ ያለው። ከዛም በጣም በደቃቁ የተከተፈ ሽንኩርት ጨምሬ ልክ እንደዚህ አብሬ ከዘይቱ ጋር አበስለዋለሁ፣ ሽንኩርቱ በደንብ እስከሚበስልልኝ ድረስ። ከዛም ዘይት ትንሽ ስላነሰኝ ዘይት ጨምሬበታለሁ። አሁንም በደንብ አድርጌ ጠበስ አድርገዋለሁ ማለት ነው፣ በደንብ እስከሚበስል ሽንኩርቱ እያማሰልኩኝ እንዳያርብኝ። እንደምታዩት አሁንም አሁንም እያማሰልኩት ነው፣ በስሏል። ከዛም በርበሬ ጨምራለሁ። በርበሬ ብዙም አልናበዛም፣ አነስ አድርገን ልክ እንደዚህ እንጨምርና ከዛም በደንብ አድርጌ ከበርበሬው ጋርም አብሬ አቁላለዋለሁ። ልክ እንደዚህ አብሬ አቁላለዋለሁ እንዳያርብኝ ቶሎ ቶሎ እያማሰልኩኝ እና ቲማቲም ደግሞ ተጠቅም ያለው ማለት ነው። ቲማቲም ፈቅፍቅ ያዘጋጀሁት ቲማቲም አለ። ትንሽ በርበሬው ከበሰለ በኋላ ቲማቲሙን እጨምራለሁ የተወሰነ ካቁላላሁት በኋላ ሽንኩርቱን እና በርበሬውን ከትንሽ ካቁላላሁኝ በኋላ ማለት ነው። አሁን የፈቀፈቅኩትን ቲማቲም ነው የጨመርኩት። በዚህ መልኩ ልክ እንደዚህ ጨምሬ አብሬ ቲማቲሙንም አበስለዋለሁ። በጣም ቆንጆ የሆነ ገንፎ ነው፣ እንደምትወዱት እርግጠኛ ነኝ። ቅቤ የማትወዱ ሰዎችም የምትወዱ ሰዎችም ብትሞክሩት አሪፍ ነው። ብዙ ጊዜ ብዙ ሰው ቅቤ አልበላም ሲል ስለምሰማ ያው ገንፎ መብላት እያማራቸው በቅቤ የግድ መብላት የማይችሉ ሰዎች በዚህ መልኩ ቢጠቀሙት አሪፍ ነው ባይ ነኝ። በተለይ ደግሞ አሁን ክረምት ስለሆነ ገንፎ በጣም ነው የሚያሞቀን ማለት ነው። እና ሰርታችሁ እንድትሞክሩ ትጋብዛችኋለሁ። አሁን ተቁላልቶልኛል እንደምታዩት ነው። በደንብ ተቁላልቷል። የተወሰነ የተወሰነ በደንብ በቃ ትንሽ በሰል አድርግና አወርደዋለሁ ማለት ነው። ከዛም ገንፎውን አስተካክዬ ወደ ገንፎው ጨምረዋለሁ ማለት ነው። ገንፎውን ሳስተካከል መሀል ላይ የቀረጽኩት መስሎኝ ያው ሳስተካከል እንደዚህ አልቀረጽኩትም። አጋጣሚ ካስተካከልኩኝ በኋላ ነው እንደዚህ አድርጌ ያመጣሁት። እና መሀሉን ጎድጎድ አድርገን በፈለግነው ዲዛይን ልክ እንደዚህ አድርገን ሰርተን ማቅረብ እንችላለን። እንደምታዩት በጣም ቆንጆ ነው። Taste ኡ በጣም ልነግራችሁ አልችልም። እጅግ በጣም ቆንጆ ነው። ሰርታችሁ እንድትሞክሩት ከወዲሁ እየጋበዝኩኝ የዛሬ ስራዬ በዚህ አበቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።